ሁላችንም በለውጥ ውስጥ ነን። ፍላጎታችን እየጨመረ፣ የአስተሳሰብ አድማሳችን እየሰፋ፣ ለዘመናት የወረስናቸውን እየፈተሽን፣ የማህበረሰባችንን ጥያቄዎች በመጠየቅ፣ የሚታወቁ ጉዳዮችን በአዲስ እይታ በመመልከት ግንዛቤን የምንፈጥርበት እንዲሁም መልስ የምናገኝበት መድረክ ነው። ይህ የኔ፣ የኛ፣ የእናንተ ነጥብ ነው። በዛሬው ነጥብ ፕሮግራማችን በሃይማኖት መቻቻልና አብሮነት ጋር በተያያዙ ጉዳዮች ዙሪያ ከሃይማኖት አባቶች፣ ከመንግስት አካል እንዲሁም ከሃይማኖት ተቋማት ጉባኤ ተወካይ ጋር አብረን የምንወያይበት ጊዜ ይሆናል። ግብዣችንን ተቀብለው ስለመጡ አመሰግናለሁ። የሃይማኖት ተቋማት ጉባኤ መቼ ነው የተመሰረተው? ዓላማውስ ምንድን ነው?
የሃይማኖት ተቋማት ጉባኤ ያው ከ6 ዓመት በፊት ነው የተመሰረተው፣ 2003 ዓመተ ምህረት ማብቂያ አካባቢ ማለት ነው። የሃይማኖት ተቋማት ጉባኤ ዋና ዓላማ በሀገራችን ያሉ ታላላቅ የእምነት የሃይማኖት ተቋማት የጋራ የሆኑ ጉዳዮቻቸውን እና በሀገራዊ ሰላም በተመለከተ እና ሃይማኖቶች በሀገራዊ ጉዳይ ላይ በጋራ በመስራት ጉዳዮች ላይ ተባብረው እንዲሰሩ ለማድረግ፣ እንዲሁም ደግሞ በሃይማኖቶች መካከል የሚፈጠሩ ያልታሰቡ ወይም ደግሞ ድንገት ሊፈጠሩ የሚችሉ ግጭቶች ከመፈጠራቸው በፊት ወይም ከመከናወናቸው በፊት፣ እንዲሁም ደግሞ ሲፈጠሩም ሃይማኖታዊ በሆነ እና ሰላማዊ በሆነ መንገድ እንዲፈቱ ለማድረግ የተቋቋመ council ነው ወይም ጉባኤ ነው። በዋናነት ያው ሲቋቋም በእርግጥ ሁሉም ሃይማኖቶችን አላካተተም ነበር። በሂደት በአሁኑ ጊዜ ሰባት የእምነት የሃይማኖት ተቋማትን አቅፎ የሚሰራ ተቋም ነው።
በማህበረሰቡ ውስጥ ሃይማኖት ምን አይነት ቦታ አለው?
እንግዲህ ይሄ ህብረተሰብ ወይም የሰው ልጅ ካለው ልዩ መለያ ውስጥ አንዱ ሃይማኖተኛ ፍጡር ነው። የፈጠረውን አምላክ መርምሮ፣ የፈጠረውን አምላክ ፈልጎ የሚያገኝ ፍጡር ነው። የፈጠረው አምላክ ደግሞ ለእሱም ራሱን ገልጾለት አምልኮ ያለው ፍጡር ነው። የሰው ልጅ ከሌላው ፍጡር ሁሉ በተለየ አምላኩን የሚያውቅ፣ አምላኩን የሚያመልክ፣ ለአምላኩ የሚታዘዝ ፍጡር ነው። ስለዚህ የህብረተሰብ እሴት ሃይማኖት ከመሆኑ በላይ መጀመሪያ በግለሰብ ደረጃ እያንዳንዱ ሰው ሃይማኖተኛ ነው። የሰው ልጅ በተፈጥሮው አማኝ ነው። ይሄ በግለሰብ ያለ ሃይማኖተኝነት ደግሞ ወደ ማህበረሰብ ሲገባ ያው ማህበረሰቡ ሃይማኖት የማህበረሰብ አንዱ ከማህበረሰብ ውስጥ ሊወጣ የማይችል በምንም መንገድ ቢሆን መልኩን የቀያይር እንደሆን ነው እንጂ ሃይማኖትን ከህብረተሰብ መለየት አንችልም። እና ህብረተሰብ ውስጥ ያለ ጉዳይ መሆኑ ምንጩ የህብረተሰብ አካል የሆነው ህብረተሰብን የሚመሰርተው የሰው የእያንዳንዱ ግለሰብ ጸጋ ሀብት እና ተፈጥሮ ስለሆነ ነው።
ይሄ አሁን in general terms ነው። ኢትዮጵያን ወደ picture ኡ ስታገባ እንዴት ነው?
አሁን ወደ ኢትዮጵያ ስንመጣ ደግሞ አሁን ባለን ለምሳሌ በ1997 ዓመተ ምህረት ያለውን ስታቲስቲክስ ብናይ በጣም በጣት የሚቆጠር 2 ወይም 3% ብቻ ሊሆን ይችላል ሃይማኖት ከማንኛውም አይነት የሃይማኖት ተቋም ውስጥ ወይም የእምነት ተቋም ውስጥ የለሁም ብሎ ያለው እንጂ ከ97% በላይ ኢትዮጵያዊ በአንዱ ሃይማኖት ውስጥ አለበት። ስለዚህ ሃይማኖት በህብረተሰብ ውስጥ ልዩ ቦታ አለው።
የሃይማኖት ነፃነት ስንል ምን ማለታችን ነው? ነፃነቱ እስከ ምን ደረጃ ድረስ ነው?
ይሄ እንግዲህ በብዙ መንገድ ሊታይ የሚችል ነው። በሰብአዊ መብት አንጻር ስናየው በመጀመሪያ እንደው ከህብረተሰብ እሴት ስናወጣ ማንኛውም ሰው የሀሳብ የሚፈልገውን ሀሳብ የመከተል፣ ሀሳቡን የመግለጽ፣ የፈለገውን ሀሳብ የመከተል ነፃነት ለሰው ልጅ የተሰጠ ነፃነት ነው። በእምነት ምርምር ውስጥም ደግሞ ስናይ ይሄ በሁሉም የሃይማኖት መጽሐፍት ውስጥ በመጽሐፍ ቅዱስም በቅዱስ ቁርአንም የተቀመጠ መብት ነው ለሰው ልጅ። የሃይማኖት ነፃነት የሚመነጨው ከሰው ልጅ ነፃነት ነው፣ ከሰብአዊ ክብር ነው የሚመነጨው። በክርስትና ነፃ ፈቃድ የሚባል ቴዎሎጂ አለ። እግዚአብሔር ሰውን ሲፈጥር ነፃ አድርጎ ነው የፈጠረው፣ የፈለገውን መሆን እንዲችል። እና አሁን ብዙ ጊዜ ያው በመጽሐፍ ቅዱስ ታሪክ የምናየው በገነት ዕፀ በለስን አስቀምጦ ብትበላት ትሞታለህ፣ ባትበላት ደግሞ ሕይወትን ታገኛለህ። ይሄ ነፃነት ነው። እግዚአብሔር ራሱ ለሰው ልጅ የሰጠው ነፃነት ነው። እንግዲህ የእምነት ነፃነትም ከዚሁ ነው የሚመነጨው፣ ለሰው ልጅ ካለው ተፈጥሯዊ natural የሆነ right ኡ ነው፣ የሰብአዊ ክብሩ፣ የሰብአዊ መብቱ ነው። የሃይማኖት ነፃነት ምንድን ነው ነው ያሉት። ይሄ እንግዲህ በጣም መሰረታዊ ጉዳይ ነው በሰው ልጅ ሕልውና ውስጥ፣ በሰው ልጅ ሕይወት ውስጥ። የሃይማኖት ነፃነቱ ካልተከበረለት የሰው ልጅ ትልቅ ሰብአዊ መብቱ እንዳልተከበረ ነው የሚቆጠረው። ያው ወደኋላ ሄደን ታሪክን ስናይ በሮማን ታሪክ ክርስትና በተመሰረተችበት ጊዜ ክርስቲያን መሆን ወንጀል ነበር።
በጣም።
ክርስቲያኖች ለዚህ ብዙ መስዋዕትነት ከፍለዋል። ለመጀመሪያ ጊዜ በ313 ዓመተ ምህረት ቆስጠንጢኖስ Edict of Milan የሚባለው አዋጁ ላይ መጀመሪያ የፈቀደው የሃይማኖት ነፃነትን ነው በ Roman Kingdom ውስጥ። ይሄ በሮማን መንግስት፣ በሮሙ ዓለም፣ በግሪኮ ሮማን ዓለም ውስጥ ትልቁ ትልቁ ድል ነበር። ከዚያም በኋላ እንግዲህ በማንኛውም ህብረተሰብ የአንድ ህብረተሰብ መለኪያ ነው ሃይማኖት ነፃነት ለመስጠት ማለት ነው። ይሄ እንግዲህ ወደ ትንታኔ ሲገባ የሰው ልጅ የሚፈልገውን ሃይማኖት እንዲከተል ማድረግ፣ ሃይማኖቱን ሌላውን ሳይነካ የራሱን እምነት መግለጽ እንዲችል ማድረግ፣ ሃይማኖቱን በፈለገው መንገድ የሌላውን መብት ሳይነካና የአጋሩን፣ የወንድሙን፣ የእህቱን፣ የሌላውን ማህበረሰብ ተመሳሳይ መብት ሳይነካ የራሱን ሃይማኖት ማካሄድ መቻል፣ በሌላው እምነት ላይ ምንም አይነት አካላዊ ጉዳት ሳያደርስ የራሱን ሃይማኖት ነፃነቱን ጠብቆ ማከናወን መቻል እና ብዙ ዝርዝሮች አሉት የሃይማኖት ነፃነት ስንል ማለት ነው።
አሁን የሚቀጥለው ጥያቄ ወደዚህ lead ያደርጋል። ምክንያቱም ህብረ ሃይማኖትና የሃይማኖት መከባበር ስንል ምን ማለታችን ነው?
አሁን እንግዲህ ይሄ የሚመነጨው ከህብረተሰብ እሴት ነው ብለናል። የህብረተሰብ ውስጥ ያለ ፍትሐዊ ህብረተሰብ ካለ የሰው ልጅ የፈለገውን የማምለክ መብት ያከብራል። ይሄ መከበር እንግዲህ የሃይማኖት አባቶች፣ የሃይማኖት መሪዎች መጀመሪያ ለራሳቸው ሃይማኖት እንዲደረግ የሚፈልጉትን ነገር ለሌላው ሲያደርጉ፣ በተለይ ደግሞ በሀገራችንም ሁኔታ ስናየው ይሄ በጣም በብዙ ጊዜ ያው ሌላ አይነት መልክ ካልያዘ በስተቀር ወይም ሃይማኖትን ሽፋን አድርጎ ሌሎች አይነት ነገሮች ካልተፈጠሩ በስተቀር ሀሳቦች ወይም የሰዎች ልዩ ልዩ ሃይማኖታዊ ሀሳቦች ተከባብረው መሄድ የተለመደ ነው በህብረተሰብ ውስጥ ማለት ነው። ህብር ማለት የተለያዩነትን መግለጫ ነው። ሃይማኖቶች በባህሪያቸው ምናልባት አንዱ ሃይማኖት ከሌላው ሃይማኖት የሚለይበትን የራሱን ገደብ፣ የራሱን ልዩ የሆነውን ምንነቱን የሚገልጽበት የራሱ የሆነ የሃይማኖት መገለጫ አለው። ክርስትና ራሷን የተለየ ሃይማኖታዊ መለያ አላት። እስልምናም እንደዚያው፣ ሌላውም ቡዲዝም ይሁን ሂንዱ የራሱ የሆኑ መለያዎች አሏቸው። እነዚህ መለያዎቻቸውን አክብረው ልዩነታቸው ተከብሮ የጋራ በሚያደርጓቸው ማህበራት የሰው ልጅ ክብር ይፈልጋል። የሰው ልጅ ማህበራዊ ጉዳዮች አሉ፣ ልዩ ኢኮኖሚ ጉዳዮች አሉ፣ ገበያ ይኖራል፣ የሸቀጥ መለዋወጥ ይኖራል። ይሄ ሃይማኖትን መሰረት አድርጎ አናደርገውም። ይሄ ማህበራዊ ጉዳዮች በጋራ ሆነው የሰዎች ሃይማኖታቸው አክብረው የሌላውንም ሃይማኖት አክብረው የሚኖሩበት ሁኔታ ነው ህብር የምንለው። አሁን ህብር ብዙ አይነት ነገር አለው። በእርግጥ ያው ወደ ቃሉ ተጠቅመነው አናውቅም። የተለያዩ ሃይማኖቶች diversity ን ነው ወይም ደግሞ ብዙ ሃይማኖቶች መኖራቸውን በብዝሃነት ነው።
Pluralism።
ህብር ትንሽ ሌላ የህብረት እንትንም ቅላጼም ስላለው ወደዚያ ብዙ ላንጠቀመው እንችላለን። የሆነ ሆኖ ግን ብዙ ሃይማኖቶች ሊኖሩ ይችላሉ በአንድ ህብረተሰብ ውስጥ።
ክርስትና በነበረችበት በተመሰረተችበት ጊዜም ብዙ የአሕዛብ ሃይማኖቶች ነበሩ፣ ብዙ እምነቶች ነበሩ። እነዚያን ሁሉ ያው ክርስትና የራሷን እምነት በጌታችን እንደተመሰረተች ያንን ይዞ ነው እንግዲህ በዓለም ላይ ትምህርቷን ያስፋፋችው። ሌላም አሁን እስልምናም ሲመሰረት ሌሎች ሃይማኖቶች ነበሩ እና ምንጊዜም በአንድ ሃይማኖት ብቻ የራሱ ሃይማኖቶች የራሳቸው ዓላማ ቢኖራቸውም ግን ሁል ጊዜ ሌላ እንዳለ ይታወቃል። ስለዚህ ይሄንን ብዙነት ይሄንን ነገር ማመንና መከባበር ነው።
ግን በአሁኑ ጊዜ መከባበር፣ መቻቻል ምን ደረጃ ላይ ነው? በአሁኑ ጊዜ
በመሰረቱ መከባበር የሁሉም ሃይማኖቶች እሴት ውስጥ ነው ያለው።
መቻቻል፣
መቻቻል በጣም ዝቅተኛ ደረጃ መከባበር ከመድረሳችን በፊት ቢያንስ ቢያንስ ከመቻቻል ማለፍ የለብንም፣ ወደ ታች ነው። መሰረታዊ ነገር ነው። መቻቻል መጥፎ ነገር አይደለም። መቻቻል በጣም ትልቁም ነገር ነው። ትልቅ እሴት ነው። የአእምሮንም ብልህነትና maturity የሚያሳይ በጣም መሰረታዊ ነገር ነው መቻቻል። ግን ከመቻቻል ያለፈ መከባበር፣ መተባበር፣ በአንዳንድ ጉዳዮች ተስማምቶ በጋራ መስራት፣ ብዙ ነገሮች አሉ ወደ ላይ በጋራ መኖር፣ coexistence፣ በሰላማዊ መንገድ አብሮ መኖር፣ እነዚህ በጣም አብሮነት ወደ ላይ ያሉ ትላልቅ ጉዳዮች ናቸው።
በጋራ መኖር
መቻቻል ስንል ሁል ጊዜ መሰረት ነው መቻቻል። ከዚያ ተነስተን ነው ወደ ሌሎቹ እና የኢትዮጵያ ሃይማኖት ተቋማትም ጉባኤው ሲመሰረት በዋናነት ያው መቻቻል አለብን፣ ሃይማኖታዊ መቻቻል መሰረታዊ ነገር ነው ብሎ ይነሳ እንጂ ግቡ መቻቻል አይደለም። ግቡ ተከባብሮ ተባብሮ በጋራ በአብሮነት መኖር መቻልን ማሳየት ነው። ደግሞ ይቻላልም ነው። ያን ማድረግም ደግሞ ይቻላልም ነው።
ግን አሁን ምን ደረጃ ላይ ነው?
ወደ እሱ ለመመለስ መጀመሪያ ምንድን ነው በሃይማኖቶች ውስጥ ወይም በሃይማኖቶች መጽሐፍ ውስጥ በቅዱሳት መጽሐፍት ውስጥ አለመከባበር እንደ ሴት ተወስዷል ወይ የሚለውን ነው። በሃይማኖቶች ውስጥ የለም። በሁሉም ውስጥ በክርስትናም ውስጥ ሰላምና ሰውን ማክበር ትልቁ ነገር ነው። ሰውን ሳናከብር እግዚአብሔርን አናከብርም ነው። የሚታየውን አጠገቤ ያለውን ሰው ሳላከብር ረቂቁን አምላክ የማይታየውን አምላክ እንዴት አድርገህ ታከብራለህ ነው። አጠገቤ ያለውን ጓደኛህን በተፈጥሮ የሚመስልህን ወንድም እህትህን ካላከበርክ ፈጣሪን እንዴት ታከብራለህ ነው። ስለዚህ ይሄ ሃይማኖቶች ውስጥ ሁሉም ውስጥ በክርስትናም በእስልምናም ውስጥ በጣም በጣም ጠንካራ የሆኑ ምናልባትም በኢትዮጵያ ሃይማኖት ተቋማት የጋራ በተዘጋጁ የጋራ ሰነዶች ውስጥ የማስተማሪያ መጽሐፍት ውስጥ በጣም የተገለጸው ነገር ከማንኛውም በዓለም ውስጥ ካሉ ማህበራዊ ፍልስፍናዎችና መመሪያዎች በላይ ሃይማኖቶች የመከባበርና አብሮ የመኖር መመሪያ አላቸው። ከማንኛውም ከፖለቲካም፣ ከኢኮኖሚም፣ ከማህበራዊ መመሪያዎችም ውስጥ አሁን ይሄ ማህበራዊ social principles ከምንላቸው ወይም political principles ከምንላቸው በላይ በሃይማኖት ውስጥ በጣም ጥልቅና ጥብቅ የሆነ የመከባበር፣ የመቻቻል፣ የመተባበር፣ አብሮ የመኖር መመሪያ አለ። ይሄ ትልቅ ችግር የሚፈጠረው ሃይማኖትን መሰረት አድርገው ግለሰቦችም ይሁኑ በተለያየ መንገድ የሚዋቀሩ ቡድኖች ሃይማኖትን መሰረት አድርገው ወይም ሃይማኖትን ሽፋን አድርገው በሚያደርጓቸው ማህበራዊ የሚሆን ኢኮኖሚያዊ የሚሆን ፖለቲካዊ የሚሆን ወታደራዊ የሚሆን እንቅስቃሴዎች ጥቅም ላይ ሲያውሉት ነው አለመከባበር የሚፈጠረው እንጂ ወርቃማ ሕግ የሚባለው ሰዎች ለአንተ ሊያደርጉልህ የምትወደውን ነገር አንተ ለእነሱ ቀድመህ አድርግላቸው ወይም በአንተ ላይ ሊደረግብህ የማትፈልገውን ነገር በሌሎች ላይ አታድርግ የሚለው አባባል በሁሉም የእምነት መመሪያዎች ውስጥ ያለ ጉዳይ ነው።
በሁሉም ሃይማኖት ያለ ነገር ነው።
ስለዚህ ይሄ እስካለ ድረስ መቼውም ዘመን ቢሆን ለተደረጉት በሃይማኖት ሽፋን ለተደረጉት አለመቻቻሎችና ያለመቻቻል ውጤቶች ሃይማኖት ኃላፊነቱን አይወስዱም፣ ወይም የሃይማኖት መመሪያዎች ኃላፊነቱን አይወስዱም። የተደረገው ነገር ሃይማኖትን ሽፋን ተደርጎ የተፈጸመ ጉዳይ እስከሆነ ድረስ ይሄ በግልጽ የሚታወቅ ጉዳይ ነው። ሃይማኖት ራሱን ተጠያቂ አድርጎ የሚሄደው ሃይማኖት ተቋሙ በሌላው ሃይማኖት ላይ የተቀነባበረ ወይም የተለየ ነገር አድርጎ ከሆነ ብቻ ይሄ ለብቻው ሊታይ ይችላል። ያም ደግሞ ከሃይማኖት መመሪያ ውጪ ወጥቶ እኔ ብቻ ልኑር ሌላው ይጥፋ የሚልን አስተሳሰብ ያራመዱ ካሉ ይሄ በዚያ ሊጠየቅ ይችላል። አለበለዚያ ግን በሃይማኖት መመሪያ ውስጥ የሰው ልጅ ማክበር ነው። የሚፈልገውን መርጦ እንዲይዝ ብዙ ትምህርቶች ሊኖሩ ይችላሉ።
ምርጫውን ለመስጠት ማለት ነው።
ምርጫው ግን የሰውየው የግለሰቡ ውሳኔ ነው። እዚያው ሃይማኖትም ውስጥ ሆኖ እኮ ሃይማኖቱን ላያከብር ይችላል። ያም የግለሰቡ ውሳኔ ነው። ሃይማኖቱ የማይፈልገውን ነገር ኃጢአትም ይሁን በደልም ይሁን ሊሰራ ይችላል። ያም የግለሰቡ ችሎታና ብቃት ነው። ስለዚህ በአሁኑ ጊዜ ይህን ነገር ስናየው እዚያም እዚህም ብዙ አይነት አለመቻቻሎች ሲፈጠሩ እናያለን። ይሄን ግን በጥልቅ ስንመረምረው ሃይማኖትን ሽፋን አድርገው የሚንቀሳቀሱ ጉዳዮች ውጤት ነው እንጂ በሃይማኖቶቹ ውስጥ ያለ እሴት ሆኖ አናየው። ለዚህም ነው የኢትዮጵያ ሃይማኖት ተቋማት ይሄንን በተመለከተ ራሱን የቻለ ማስተማሪያ መጽሐፍ አዘጋጅቷል። ይሄ በጣም በታሪካዊ ማስተማሪያ መጽሐፍ ነው፣ ሁሉም የሚያስተምሩበት ማለት ነው። የሰላም ግንባታ በሚል ነው እሴት በዋናነት ቀደም ሲል የነበረውን እሴት ማስቀጠል የምንችለው ነባር የሆነ እሴት ነው። ስለዚህ ያልተጠፋፋ ነውና ሁላችንም አብረን ያለነው ያ እሴቱ ስላለ ነው። ስለዚህ ይህን ነገር ማስቀጠል አለብን በሚል
ትልቁ point ማስቀጠል አለብን።
አዎ፣
ጊዜያችን አልቋል።
አመሰግናለሁ።
በጣም ጊዜ ይስጥልኝ፣ አመሰግናለሁ።
እሺ፣ thank you።
ስለ ሀገራችን ኢትዮጵያ ሲነሳ ልዩ ልዩ ባህሎቿ እንዲሁም ደግሞ ከጥንት ጀምሮ በተለያየ ሃይማኖት ውስጥ ያሉ ሰዎች በመከባበርና በአንድነት የሚኖሩባት ሀገር መሆኗ አብሮ ይወሳል። ለመሆኑ አሁንስ ሃይማኖት በማህበረሰባችን ውስጥ ምን አይነት ቦታ አለው? ይህ ከጥንት ጀምሮ የነበረው የመከባበር ባህልስ አሁን በተለይም በወጣቱ ትውልድ በምን አይነት መንገድ እየቀጠለ ነው? ይህንንና ከዚህ ጋር ተያያዥ በሆኑ ጉዳዮች ዙሪያ በዚህ አካባቢ እንዲሁም በሌሎች ቦታዎች አግኝቼ ያናገርኳቸው ሰዎች የሚሰጡንን አስተያየት እንሰማለን። አብረን እንከታተል። የምን ሃይማኖት ተከታይ ነህ?
እኔ ኦርቶዶክስ ነኝ።
ሃይማኖት ለአንተ ምን አይነት ቦታ አለው?
ሃይማኖት በቃ ያው መሰረት ነው። በቃ ሰው ዋና መሰረታዊ ነገር ሃይማኖት ነው። በቃ አንድ ሰው እምነት ከሌለው ያው እምነት ያለ ስራ፣ ስራ ያለ እምነት የሞት ስራ፣ እምነት ወሳኝ ነው። በቃ አንድ ሰው ማለት ነው። ድሮ አባቶቻችንም ወጣቱም ቢሆን ፍቅር ነበሩ በዛን ሰዓት ማለት ነው። ግን አሁን በአሁኑ ሰዓት ግን ፍቅር የለንም፣ መተሳሰብ እንኳን የለንም። ይሄ ከራስ የመነጨ ከየት እንደሆነ አላውቅም እንጂ ድሮ ተፋቅረን ተከባብረን የምንኖርበት ሀገር ነበረች። ሃይማኖትም ነበረን። ሙስሊሙም ከክርስቲያኑ፣ ክርስቲያኑ ከሙስሊሙ ሁሉ ተባብሮ አብሮ የሚኖርበት ነበረ። በአሁኑ ሰዓት ፍቅር ቀዝቅዟል። እንደ ድሮ አይደለም ፍቅራችን ማለት ነው።
ምክንያቱ ምን ይመስላል?
እኔ ምክንያቱ ይመስለኝ የራስ ወዳድነት ስለበዛ ይመስለኛል። ራሳችን ስለምንወድ እኔም ቢሆን ራሴ ስለምወድ ይመስለኛል። አሁን ሰው ቢወድቅ እንኳን የማናስብበት ጊዜ ደርሷል።
አሁን እንደነገርከኝ ያ ነገር እንደቀዘቀዘ ነው። ግን ወደፊት ስታስበው እነዚህ በተለያየ ሃይማኖት ውስጥ ባሉ ሰዎች መካከል የመቻቻሉ ነገር ካልቀጠለ ምን የሚፈጠር ይመስላል?
እኔ ጥሩ አይመስለኝም። አሁን እኔ ከሚመስለኝ አሁን የሃይማኖት አባቶች አሉ። እነሱ በየሃይማኖት አባቶች እንደዚህ ቢማር ምክር ቢያስተላልፉ በጣም ደስ ይለኛል። ወጣቱ ቢማር ፍቅር እንዲመጣ ስለ ፍቅር ቢያስተምሩ ደስ ይለኛል። ለምትለኝ ማንም ሰው ሃይማኖቱን በፈለገ ሃይማኖት መከተል ይችላል። ግን በፍቅር መኖር አለብን፣ በቃ መፋቀር አለብን ነው የሚመስለኝ። እኔ የምን ሙስሊሙ ከሙስሊሙ ከክርስቲያኑ ጋር ሲፋቅሮ ሲኖር እኮ ያው ነው እንዴ። በፊት እኮ አይተናል እኮ እኛ ሙስሊሙ የኦርቶዶክስን ቤተክርስቲያን ሲሰራ አይተናል። ክርስቲያኑ ደግሞ መስጊድ ሲሰራ አይተናል። ለምን በፍቅር ሲኖሩ ነበር፣ ሲቻቻሉ ነበር። አሁን ግን ያ ፍቅር እንዲመለስ ብቻ የሃይማኖት አባቶች በጣም ወሳኝ ሚና መጫወት አለባቸው ብዬ አስባለሁ።
ልክ ነው። እንደውም እኮ በፊት በፊት በተለያየ ሃይማኖት ውስጥ ያሉ ሰዎች ራሱ ትዳር እንኳን ይመሰርቱ ነበረ። አሁንስ አለ ግን ይሄ ነገር?
አሁን የለም፣ እየቀረ መጥቷል። ምክንያቱም አሁን በቃ ትንሽ እንትን በዝቷል። አሁን በቃ መለያየት በዝቷል።
በጣም በጣም በቃ ለእኔ ይጠቅመኛል ብዬ ነው የማስበው። ሃይማኖት በቃ ምንነቱን የሚገልጸው ደግሞ ለእኔ የግሌ የራሴ
ያው ከጥንት ጀምሮ እንደሚታወቀው በተለያየ ሃይማኖት ውስጥ የነበሩ የማህበረሰባችን ክፍሎች በመከባበር፣ በአንድነት፣ በፍቅር እንደሚኖሩ ይታወቃል። አሁንስ በዚህ ዘመን እንዴት ነው? በተለያዩ ሃይማኖቶች መካከል ያሉ ሰዎች አብሮ የመኖር ልምዱ እንደቀጠለ ነው? ጨምሯል? ቀንሷል?
አዎ፣ እኔ ጋር እንደቀጠለ ነው። አሁን ለምሳሌ እኔ ጎረቤት ክርስቲያኖች ናቸው። እኔ በእነሱ ጋር አሁን ዘወትር በቃ ባህል ቢኖር ይገባል። እነሱም እንደዚህ ይጠራቸዋለን።
እዚህ በፍቅር በአንድ ላይ ነው የምትኖሩት።
በጣም አዝናለሁ። ከኦርቶዶክስ እና ከፕሮቴስታንት ቤተክርስቲያን የጋበዝናቸው ሰዎች አስቸኳይ ጉዳይ ስላላቸው ዛሬ መገኘት አልቻሉም። ስለዚህ እኛ እንቀጥላለን። የሃይማኖቶች መሰረታዊ አስተምሮች ምንድን ናቸው? በተለይ ደግሞ መጽሐፍ ቅዱስ፣ ቅዱስ ቁርአን ከሌሎች ጋር አብሮ ስለመኖር ምን ያስተምራል?
በርካታ ጉዳዮች ሃይማኖቶችን ያቀራርባሉ። የጋራ የሆኑ ነገሮች በርካታ ነገሮች አሉን። ለምሳሌ ሃይማኖቶች ሁሉ ሁላችንም በእግዚአብሔር እንደተፈጠርን ያስተምራሉ። ሁላችን በእግዚአብሔር የተፈጠርን ሰዎች ከሆነን እኛ የእግዚአብሔር ልጆች ነን፣ አንድ ቤተሰብ ነን። እግዚአብሔር ሰውን በመልኩና በአምሳያ ፈጠረ እንላለን። እንግዲህ ይህ ከሆነ ሰው ሁሉ አንድ ቤተሰብ ነው። አንድ ቤተሰብ ከሆነ ወንድምና እህት ናቸው፣ አባትና እናት ናቸው። ስለዚህ ሃይማኖት አንድነትን፣ አንድ ቤተሰባዊነትን ያስተምራል። የሃይማኖቶች መጨረሻም አስተምሮ እንግዲህ ሰው በዚህ ምድር ላይ ጥሩ ሕይወት ከኖረ በኋላ ከእግዚአብሔር ጋር አብሮ በሰላም መኖር ማለት ነው እና ይህ ሁሉ የሃይማኖቶች አስተምሮ ነው። ከዚህ በተጨማሪ ሃይማኖቶች ደግሞ በዚህ ምድር ላይ ሰው እንዴት መመላለስ እንዳለበት፣ እንዴት መኖር እንዳለበትም ያስተምራል። በተለይም እርስዎ እንደጠቀሱት በዚህ ምድር ላይ ሰው እርስ በርስ እንዴት ሊኖር ይችላል፣ አብሮነትን እንዴት ሊመሰረት ይችላል በሚለው ዙሪያም ሃይማኖቶች የሚያስተምሩት ዋና ዋና የጋራ እሴቶች አሉ። ሁሉም ሃይማኖቶች ስለ ሰላም ያስተምራሉ፣ ስለ ፍትህ ያስተምራሉ፣ ስለ እኩልነት ያስተምራሉ፣ ስለ ሰው ልጅ ክቡርነት ያስተምራሉ፣ ስለ መቻቻል ያስተምራሉ፣ ስለ ፍቅር ያስተምራሉ። እና እንግዲህ እነዚህ ሁሉ በሁሉም ሃይማኖቶች የሚገኙ መሰረታዊ የሆኑ የጋራ እሴቶች ናቸውና በዚህ ዙሪያ በደንብ ልሰራበት ይገባል ለማለት ፈልጋለሁ።
ብስሚላህ ራህማን ራሂም። እኛ እንግዲህ እንደ እስልምና ሃይማኖት የእስልምና ሃይማኖት አካለ መጠን ተደረሰ በኋላ ብቻ አይደለም የሚያስተምረው፣ ተርግዝና ነው የሚጀምረው። ተርግዝና ይጀምራል። ልጅ እንዴት እንደሚረገዝ፣ ልጅ እንዴት እንደሚኖር፣ እንዴት እንደሚወለድ፣ ከዛ በኋላ ደግሞ የሰው ልጅ እኩልነትን ያረጋግጣል። ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም እንዴት ያለ መመሪያ ያስቀምጠዋል? አናሱ ሰዋሲዩ ከአስናኒል ሚሽጥ ይላሉ። የሰው ልጆች እንደ ማበጠሪያ ጥርስ እኩል ናቸው። በአፈጣጠር በኩል የሰው ልጅ እኩል ነው። ወጣትም አዛውንትም ሀብታምም ድሃም መሪም ተመሪም ሴትም ወንድም እኩል ነው። በአፈጣጠር በኩል ሁሉም የአደምና የሐዋ ዘር ነው። በሰውነት ደረጃ ባረጋገዝ፣ ባፈጣጠር፣ ባኗኗር እኩልነትን ነው የሚያረጋግጠው። ባይሆን በፈጣሪያችን በአላህ ስጦታ በኩል የሰው ልጅ ይለያያል። መሪ አለ፣ ተመሪ አለ፣ ሀብታም አለ፣ ድሃ አለ፣ ጤነኛ አለ፣ ህመምተኛ አለ፣ ሴት አለ፣ ወንድ አለ። አላህ በሰጠውበት ጸጋ በኩል ይበላለጣል እንጂ በአፈጣጠር በኩል የሰው ልጅ እኩል ነው ብሎ ነው የሚያስቀምጠው። የሰው ልጅ እኩል ከሆነ አንዱ አንዱን መቃወም የለበትም። አንዱ አንዱን መበደል የለበትም። መፈቃቀር ነው የሚገባው፣ መተባበር ነው የሚገባው፣ መመካከር ነው የሚገባው፣ መረዳዳት ነው የሚገባው ብሎ ነው የሚያስቀምጠው። ስለዚህ ለመሪዎች ያስቀመጠው መመሪያ አለ። መሪዎች ከመንግስት ጀምሮ ወረዳ ድረስ እንደዚሁም የሃይማኖት መሪዎች ምን መስራት አለባቸው፣ ምን ማድረግ አለባቸው፣ ህዝባቸውን አገራቸውን ሲያገለግሉ በምን መልክ ማገልገል አለባቸው የሚልን በዝርዝር ያስቀምጣል። ተመሪዎች ደግሞ ለአመራራቸው ምን መሆን እንዳለባቸው፣ አመራራቸውን ማክበር እንዳለባቸው፣ ለአመራራቸው መታዘዝ እንዳለባቸው ያስቀምጣል። የሚመሯቸው ህዝቦች እንደ ራሳቸው መሆን አለባቸው፣ ተራሳቸው ማብለጥ አለባቸው፣ ተራሳቸው ማስቀደም አለባቸው፣ እንደ ልጆቻቸው መመልከት አለባቸው ብሎ ያስቀምጣል። ምክንያቱም አንድ ሰው አመራር ላይ ሲቀመጥ የሚመራው ህዝብ እና ልጁ ራሱ እኩል ነው። በእኩልነት ማየት፣ በእኩልነት ማስተናገድ፣ ለሁሉም ማዘን፣ በእኩልነት መጥቀም፣ ጉዳት መከላከል በኃላፊነት ላለ ሰው ድርሻው ነው ይላል። ከይህም ሌላ መመሪያዎች አሉ። የሚመራ ህዝብሳ መሪውን ማክበር አለበት። የመሪውን ትዕዛዝ ማክበር አለበት። ተግባር ላይ መዋል አለበት። ምናልባት እንኳ የተሳሳተ እንደሆን ያጠፋ እንደሆን ሊመክረው ይገባል፣ ሊያጠናክረው ይገባል፣ በጎኑ ሊቆም ይገባል ነው የሚለው። ችግርም ቢፈጠር እንኳ ፈርዶን ተበላይ ተበታቹ ያለው ችግር መፍጠር የለበትም የሚል ያስቀምጣል። እኛ ከእስልምና ሃይማኖት ቅዱስ ቁርአን ተመውረዱ በስተፊት ይላል ሴቶችን እንደ ሰው የማያዩ ህዝቦች ነበሩ። ሴቶችን እንደ ሰው የማያዩ መጠቀሚያ ብቻ እንደ ዕቃ በገበያ አስቀምጠው እንደ በግ እንደ ፍየል የሚሸጥባቸው ሀገሮች ነበሩ። ነገር ሀገር ይላቸዋል። ባሏ የሞተ እንደሆነ ወደ ኋላ ቀርታ ምን ታደርጋለች ብለው ተነነፍሷ ባሏ ጋር የሚቀብሩ ነበሩ ይላል። እንደዚሁም ደግሞ አንድ ሰው የሞተ እንደሆነ ሚስቱ ውርስ የላትም፣ ወንድ ልጆች አካለ መጠን ካልደረሱ ውርስ የላቸውም። ሴት ልጆች በአጠቃላይ ውርስ የላቸውም። ራቅ ያለም ቢሆን ወንድ ብቻ ነው ጠቅሎ የሚበላው። ሴቶችንና ወንዶችን በእኩልነት ያስቀመጠ ሃይማኖት ነው እስልምና ሃይማኖት። ሴት ልጆች እንዲወርሱ የሚያደርግ፣ ሴት ልጆች በስልጣን መሳተፍ እንደሚችሉ፣ ሴት ልጆች በማናቸውም ጥቅም እንደሚሳተፉ የሚያስቀምጥ ሃይማኖት ነው። ይሄ ከሆነ ላይኛውም ድርሻውን ታደረሰ፣ ታችኛውም ደግሞ ድርሻውን ተጠበቀ፣ አንድነት ይፈጠራል ማለት ነው። አንድነት የሰላም መሰረት ነው። ሰላም ተለለ ደግሞ ልማት የለም። ልማት ተለለ የሰው ልጅ ከጃይ ለማኝ ነው የሚሆነው። ለማኝ ከጃይ ደግሞ መብት የለውም። ለሃይማኖቱ መብት የለው፣ ለሀገሩ መብት የለው፣ ለህዝቡ መብት የለውም። እና እንግዲህ ሰፋ ባለ ሁኔታ ያስቀምጠዋል እኩልነትን። የእኩልነት መሰረቱ አንድነት ነው። ሰላም የሚፈልቀው አንድነት ነው። ልማት የሚፈልቀው አንድነት ነው ብሎ በዚህ መልክ ያስቀምጣል የእስልምና ሃይማኖት ማለት ነው።
ህገ መንግስታችን ለሃይማኖት የተሰጠው ሽፋን እስከምን ድረስ ነው? መብቶችና ግዴታዎችስ ምንድን ናቸው? ተካሳ።
እንደዚህ አይነት ነገሮች ህብረተሰቡ የጠለቀ ግንዛቤ እንዲኖረው ራሱን ማየት እንዲችል ውይይት መደረጉ ተገቢ ነው የሚል እምነት አለኝ። ህገ መንግስታችን እንግዲህ ከሃይማኖትና እምነት ጋር ተያይዞ በህገ መንግስቱ የተደነገጉ ድንጋጌዎች አሉ። በተለይ ሃይማኖት ነክ የሆኑ አምስት ድንጋጌዎች አሉ። አንቀጽ 11፣ 25፣ 27፣ አንቀጽ 90 ንዑስ አንቀጽ 2 እና አንቀጽ 31 እነዚህ ሃይማኖታዊ ይዘት ያላቸው ናቸው። ከዚህ አንጻር ስንመለከት እንግዲህ በትልቁና ዋናው መሰረታዊ ነገር ሃይማኖቶች እና መንግስት የተለያየ መሆኑን፣ እንደ መንግስት ሃይማኖት በራሱ የራሱን ስራ ያከናውናል። መንግስትም ጣልቃ ሳይገባ በራሱ ሃይማኖትም በመንግስት ጣልቃ እንደማይገባ አንቀጽ 11 ላይ ተደንግጓል። ይህንን መሰረት አድርጎ እንግዲህ ቅድም በተነሳው እንዳስተምህሮ የሃይማኖት አባቶችና የሃይማኖት ተቋማት ነው፣ ከነሱ በላይ የሚያውቅም ስለሌለ፣ እንደኛ ግን ነፃ መሆኑን አሁን እንደ መንግስት አንደኛው በአንደኛው ላይ ጣልቃ አይገባም። ስለዚህ ከቅዱሳን መጽሐፍት በመነሳት የሃይማኖት አባቶች ለምዕመኖቻቸው ተገቢውን አስተምህሮ ይሰጣሉ። በእስልምናም በክርስትናም እንግዲህ ክርስትና ስንል በውስጡ የተለያዩ የክርስትና እምነት ተከታዮች አሉ። ለዛ ነው በዛ መልኩ የሚሰሩ ስራዎች አሉ። ከዚህ ባሻገር ትልቁ አንቀጽ 27 ላይ የተቀመጠው በህገ መንግስቱ የሃይማኖት እኩልነት ነው። የሃይማኖት እምነትና ነፃነት ከማሰብ ጀምሮ እያንዳንዱ በግልም በቡድንም የማክበር፣ የመጸለይ፣ የመደራጀት የመሳሰሉት እነዚህን ህገ መንግስቱ ነው ያጎናጸፈውና ይህንን መሰረት ተደርጎ አሁን በተለያየ መልኩ ያው የግንዛቤ ክፍተቶች ስላሉ በተለይ የኛ ሚኒስቴር መስሪያ ቤት ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በጋራ በቅንጅት፣ የሃይማኖት ተቋማት ጉባኤ ያው ራሱን የቻለ አንድ ተቋም ነው። እነዚህ ሰባቱ ተቋማት ሌሎችም አሉ። በዋናነት ግን አሁን ስራ ላይ ያሉት ሰባቱ ተቋማት በጋራ ሁሉም ቁጭ ብለው ከሰላም እሴት ግንባታ ጋር በተያያዘ ያወጧቸው የጸደቀ ሰነድ አለ፣ የስልጠና የሰላም እሴት ግንባታ የሚል። ይህንን ከህገ መንግስታዊ ድንጋጌዎች ጋር ሃይማኖት ተቋማት በራሳቸው አስተምሮ ለህብረተሰቡ የሚሰጡ ግንዛቤዎች አሉና ህገ መንግስቱ ያው እኩልነትን፣ ነፃነትን እነዚህን ያጎናጸፈ ነው። ቀደም ሲል የነበሩ የተዛቡ አስተሳሰቦችን አስቀርቶ አሁን ወደ አዲስ ምዕራፍ ያመጣ ህገ መንግስት ነው። በዚህ መልኩ ነው እየተሰራ ያለው።
የመከባበር የመቻቻል ባህል አለን። አሁን ደግሞ ለትውልድ የሃይማኖት አባቶች፣ የሃይማኖት ተቋማት ምን እያደረጉ ነው? ይሄንን ቀጣይነቱን መንገድ ለማስያዝ በደንበኛው ምን እየተደረገ ነው? ምንስ ተደርጓል ከአሁን በፊት?
እንግዲህ በሀገራችን በመሰረቱ ተስር ይዞ የሃይማኖት ተቃውሞ፣ የሃይማኖት ልዩነት፣ የሃይማኖት ጠብ የለም። እኛ በሀገራችን በሰርግም ሆነ በሀዘን ሙስሊሙና ክርስቲያኑ አብሮ ተባብሮ ነው። ልዩነቱ በስጋ ብቻ ነው። ከቶም የዛሬዎቹ ጳጳሶች ተደሴ ጀምሮ ይህን ስል ተሳስተዋል ብለውኛል። የደሴ ጳጳስ ምነው አልኩት፣ በስጋስ ቢሆን ምን ልዩነት አለን? አንድ ፈጣሪ ጌታ አረቦች አላህ አሉ፣ እኛ እግዚአብሔር አልን እንጂ ፈጣሪ ጌታ አንድ አላህ ነው፣ የማይወልድ የማይወለድ። ቤተ ክርስቲያንስ ገብቶ ቤተ ክርስቲያንን ለክርስቲያን ማን አደረገው? መስጊድን ስለ ሙስሊም ብቻ ማን አደረገው አሉ። ሙስሊሙ ቤተ ክርስቲያን ገብቶ በጸልይ ምን አለ? ክርስቲያኑስ መስጊድ ገብቶ ደግሞ በጸልይ ምን ክልክል አለ? ምን የሚከለክል ነገር አለ ሲሉ፣ አይ ይህማ እንግዲህ ተቅድመ አያቶቻችን አባቶቻችን ደግሞ እኛ ተቀራረብን እኛ ባስን ማለት ነው ብያቸዋለሁ። እና በሀገራችን ሙሽርነት እንኳ ክርስቲያንና ሙስሊሙ አብረው ይሞሸራሉ። ይሄ ወንድሜ ክርስቲያኑ ጋር ተሞሽሯል፣ እሱ ሲያገባ እኛም ሲያገቡ ተሞሽሯል። በስጋ ብቻ ነው የምንለየው። ቅሬታ የሚባል ነገር አይታወቅም። ቢቸና የሚባል ጎጃም አሁን ክርስቲያን በርከት የሚለው በሀገራችን ጎጃም ነው። ጎጃም መስጊድ መረቃት ስንሄድ ክርስቲያኖቹ 2,000 ብር፣ 3,000 ብር፣ 10,000 ብር እረድተው ነው ያቀረቡ ለመስጊዱ። ማርያም የምትባል ቤተ ክርስቲያን 3,000 ብር አበርክታለች ለዚህ መስጊድ መስሪያ ብለው አቀረቡን በቤተ ክርስቲያኑ ስም። ይህ እንግዲህ በጣም አንድነትንና መፈቃቀርን መቀራረብን የሚያመላክት ነው። አሁን ይህንን ወደፊት ለማቆየት ምንድን ነው መድኃኒቱ ነው? እስከ ዛሬ ድረስ ዓለም ያወቀው አንድነት አለን። ዓለም ያወቀው መቀራረብ አለን። ዓለም ያወቀው መፈቃቀር አለን። ዓለም ያወቀው መረዳዳት አለን። በማንኛውም ነገር ወንድ ሴትም ድሃ የለም። አሁን ይህንን ለማቆየት አንዳንድ አሁን በቅርብ ጊዜያት ትንሽ የመለያየት መንፈስ የፈለቀ አለ፣ ሁሉም ያውቀዋል። ይህ ነገር ተምን ፈለቀ? ይህንን ነገር ደግሞ እንዴት አድርገን ነው የምናጠፋውና ያ ባህላችን እየቀጠለ ለልጆቻችን ለልጆቻችን እንዴት አድርጎ ሊተላለፍ ይችላል ለሚለው ይህ የሁላችን ጥረት ያስፈልጋል። አንደኛ የመንግስት ጥረት ነው። የመጀመሪያው የሀገሪቱ ሞተር ሃይማኖት፣ የሃይማኖት አባቶች እንበል እንጂ የሀገር ሞተር መንግስት ነው። የሀገር መዘወር መንግስት ነው። መንግስት በትክክል ተቆመ፣ መመሪያው ትክክለኛ ከሆነ ህዝብ ተከታይ ነው። الناس على دين ملوكهم ይላል እኛ የእስልምና ሃይማኖታችን።
ሰዎች በመንግስታቸው መመሪያ ተመሪ ናቸው ይላል። በሁለተኛ ደረጃ የሃይማኖት አባቶች ናቸው። እኛንን በየመስጊዱ ህዝባችንን ማስተማር፣ የአንድነትን ጥቅም፣ የመፈቃቀርን ጥቅም፣ የመረዳዳትን ጥቅም ማስረዳት ማሳወቅ የኛ ፈንታ ነው። በሶስተኛ ደረጃ አስተማሪዎች ናቸው። አስተማሪዎች ከባድ ኃላፊነት አለባቸው። ወጣቶችን የሚኮተኩቱ አስተማሪዎች ናቸው። አስተማሪዎች መጀመሪያ ራሳቸው ጠባያቸው የተስተካከለ መሆን ያስፈልጋል። አቋማቸው የተስተካከለ መሆን ያስፈልጋል። ያንን የሚኮተኩቱትን የሚያስተምሩትን ልጅ የእነሱን ጠባይ ተከትሎ ነው የሚሄደው። የእነሱን አቋም ተከትሎ ነው የሚሄደው። የእነሱን አመለካከት ነው ተከትሎ የሚሄደው። ሶስተኛ እነሱን ነው የሚመለከተው። እንግዲህ አራተኛ ቤተሰብን ይመለከታል፣ ጓደኛን ይመለከታል። ምናልባት እንዳላረዝምባችሁ ነገሩ ቢሆን ሁላችንንም ያጠቃልላል፣ ይመለከተናል ነው።
የኢትዮጵያ ካቶሊካዊት ቤተክርስቲያን በሃይማኖቶች አብሮነት መግባባት ዙሪያ የምታደርገው በመጀመሪያ ደረጃ የራሷን ምዕመናንን እምነታቸውን በትክክል እንዲያውቁ፣ እንዲኖሩ፣ እንዲከተሉ በትክክል ማስተማር ነው። የራሷን ተከታዮች ምዕመናንን የራሷን ሃይማኖት ማስተማር ነው። ከዚህ በተጨማሪ ከሌሎች እምነት ተከታዮች ጋር እንዴት አብሮ መኖር መስራት ይቻላል በሚለው ዙሪያ እኛ የምንመኘው የእምነት ተከታዮች የሆኑቱ ትከሻ ለትከሻ ተያይዘን በጋራ እንድንኖር፣ በጋራ እንድንጓዝ፣ ያለ ግጭት ያለ ጭቅጭቅ እንድንኖር ነው። በሃይማኖት ስም በእግዚአብሔር ስም ግጭት መፍጠር፣ ጥላቻ መፍጠር ሃይማኖታዊ ምልክት አይደለም፣ ሃይማኖታዊ ተግባር አይደለም። ስለዚህ በስመ እግዚአብሔር ምንም አይነት ግጭት፣ ጥላቻ፣ መናናቅ ሊኖር አይገባም። ካቶሊካዊት ቤተክርስቲያን ሌሎች ሃይማኖቶች የራሳችን እሴቶች ናቸው፣ ቅዱስ እሴቶች ናቸው፣ እውነተኛ አስተምሮ ናቸው ብሎ የሚቀበላቸውን የሌሎች ሃይማኖቶችን አስተምሮ እውነትን ታከብራለች፣ ትቀበላለች፣ ታስተናግዳለች። ጥንቃቄ በተሞላበት ማስተዋል በተሞላበት ሁኔታ ከሌሎች ሃይማኖት ጋር ውይይት አስፈላጊ እንደሆነ ታምናለች። የኢትዮጵያ ሃይማኖት ተቋማት የተመሰረተበት አንደኛው ዓላማም ይሄ ነው። እንዲሁም ደግሞ ከሌሎች ሃይማኖቶች ጋር የጋራ ጥቅምን፣ የሀገር ጥቅምን፣ የሕዝብ ጥቅምን በሚያስቀድሙ ርዕሶች ላይ፣ ጉዳዮች ላይ ስለ ሰላም፣ ስለ አንድነት፣ ስለ መቻቻል የኢትዮጵያ ካቶሊካዊት ቤተክርስቲያን አጠንክራ ትሰጣለች። ሞራላዊ፣ ባህላዊ፣ ማህበራዊ እሴቶች የሆኑትን ከሌሎች ሃይማኖት ጋር በፍቅር በውይይት መስራት አስፈላጊ እንደሆነ አበክራ ታምናለች፣ ትሰራለችም።
አቶ ካሳ፣ አንድ የሃይማኖት ክፍል እውቅና ለማግኘት ምን ምን ነገሮች ነው የሚያሟላው? እኔ ተነስቼ አሁን ቤተክርስቲያን ከፍታለሁ ብል ምንድን ነው የምትሉኝ? እንዴት ነው ፍቃድ የምትሰጡኝ? ምን ማሟላት አለብኝ? ምክንያቱም አሁን በጣም ብዙ በየቦታው እየተከፈቱ ነው።
ልክ ነው። ከዚህ ጋር ተያይዞ አሁን ብዙ ጊዜም በተለያዩ የስልጠና መድረኮችም የሚነሱ ነገሮች አሉ። እንደ ህብረተሰቡም እንደ ስጋት የሚያቸው ነገሮች አሉ። ይህንን ፈቃድ ምዝገባና እድሳት፣ ሌሎች አገልግሎቶችን የሚሰጠው የኛ ሚኒስቴር መስሪያ ቤት ነው እና ቀደም ሲል በነበረው ከዚህ ከምዝገባና ፈቃድ አሰጣጥ ጋር በተያያዘ መንግስቱን መነሻ ባደረገ መልኩ ዜጎች በሚያቀርቧቸው ጥያቄዎች ምላሽ ይሰጥ ነበር። አሰራሩ የነበረው ትንሽ ቀለል ያለ ነበር። አሁን ቤተ እምነቶችን ለማቋቋም እስከ 50 ሰዎች ተደራጅተው እንደዚህ ያስፈልገናል ካሉ ያው በዛ መልኩ መሟላት ያለባቸው የጠቅላላ ጉባኤ፣ ሌሎች ሌሎች የመሳሰሉት እነዚህ ማረጋገጫ ምናምን የመሳሰሉት ከየአካባቢው እነዚህ ያሉ በውስጡ የሚሰሩ ግን 50 ሰው መደራጀት ይችል ነበር። በዚህ በማህበር በፌሎሺፕ በመሳሰሉት ደግሞ እስከ 15 ሰው ነበር እና ይሄ ሲታይ አሁን ትንሽ ከልክ በላይ እየሆነ ስለሄደ ምን መደረግ አለበት የሚለው ያው እንደ አቅጣጫ የተቀመጠው በመስሪያ ቤታችን ለዚህ አሰራር ማበጀት ነው፣ ህግ ማውጣት ነው፣ መመሪያ ማውጣት ነው፣ አዋጅ ማውጣት ነው በሚለው ይሄን መሰረት አድርጎ አሁን መመሪያ ወጥቷል። በዚህ መመሪያ መሰረት በ11 ክልሎችና በሁለት ከተማ አስተዳደሮች የሃይማኖት አባቶች፣ የመንግስት መዋቅር አካላት፣ ሌሎች ሌሎች የሚመለከታቸው ሁሉ ውይይት አድርገናል በረቂቅ መመሪያው ላይ። አሁን ያለው መመሪያ ቤተ እምነት ለመክፈት ወይም ለማቋቋም ቢያንስ 1,000 ሰው፣ አሁን 1,000 ሰው፣ ቅድም ማህበራት፣ ሌሎች fellowship ምናምን የመሳሰሉት ደግሞ እስከ 500 ሰው ይህንን የማድረግ፣ ከውጭ የሚመጡም ስለ ውጭም ከአሁን በፊት በሕግ የተቀመጠ ነገር አልነበረም። እነሱ ምን መሟላት እንዳለባቸው፣ ማን ከየት ጋር መገናኘት እንዳለባቸው፣ ምን ማረጋገጫ ማምጣት እንዳለባቸው እነዚህን ዝርዝር የያዘ አሁን መመሪያ ወጥቶ በዚህ መልኩ ነው እየተሰራ ያለው። ሌሎች ተዛማጅ አገልግሎቶችም አብረው እየተሰጡ ያለበት ሁኔታዎች ነው ያሉት።
ሃይማኖት ለሀገራችን እድገትና ሰላም ምን አይነት አስተዋጽኦ እያደረገ ነው?
ለሀገር እድገት አስተዋጽኦ በጣም ከፍ ያለ ነው። አሳጥረዋለሁ፣ ቅድም ጠቅሻለሁ። ስለ ሰላም ታስረዳ፣ ስለ አንድነት ታስተማረ፣ ስለ ልማት ታስተማረ፣ አገር አደገ ማለት ነው። የበላይ ለበታቹ ታዘነ፣ የበታች የበላዩን ታከበረ፣ አገር አደገ ማለት ነው። እና እኒህ ቁልፎች ተተያዙ፣ ይሄ ሃይማኖታዊ ተግባር ነው። አገር ያድጋል፣ ወደ ታች አይሄድም፣ ወደ ላይ ነው የሚሄደው ማለት ነው።
ሃይማኖቶች ለሀገራችን ለሰው ልጅ ሁለንተናዊ እድገት ትልቅ አስተዋጽኦ ያደርጋሉ። የኢትዮጵያ ካቶሊካዊት ቤተክርስቲያንም የምትሰራው ስራ ይህንን ነው። ሁለንተናዊ የሰው ልጅ መታነጽ ማለትም መንፈሳዊንና እንዲሁም ደግሞ ቁሳዊ አገልግሎቶችን ያካተተ ነው። ከዚህም የተነሳም በአገራችን ከ400 የሚበልጡ ካቶሊክ ትምህርት ቤቶች አሉን። ከ100 የሚበልጡ የጤና ተቋማት አሉ። የሴቶች ማዕከላት አሉ። የሙያ ትምህርት ቤቶች፣ ኮሌጆች አሉ። ካቶሊክ ዩኒቨርሲቲ አለን። እነዚህ ደግሞ ጥራት ያላቸው ስራዎች ናቸው። ከዚህም የተነሳም ማንኛውም ሃይማኖት ትልቅ አስተዋጽኦ ያደርጋል።
ሃይማኖት ከሀገር እድገትና ሰላም ጋር ያለው ፋይዳ የሚለው እንደኛ ሀገር አብዛኛው ህብረተሰባችን እምነት ያለው ነው። ቢያንስ 97%ቱ በራሱ በመረጠው መንገድ እምነት ወይም ሃይማኖትን የሚከተል ነው። ከዚህ አንጻር ህብረተሰቡ በሃይማኖት እና እምነት መካከል ሰዎች በተለያየ መንገድ ለመፍጠር የሚደረጉ ጥረቶች አሉ። በተለይ ከዚህ የራሳቸውን አጀንዳ ይዘው አክራሪነትና ጽንፈኝነት ብሎ እንደ መንግስት የሚፈረጀው በመንግስት አተረጓጎም የራሳቸውን ሃይማኖት የሌላውን ህልውና ያለመቀበል፣ ከኔ ውጭ ሌላ ሃይማኖት የለም የሚለውን አካሄድ ብዝህነታችንን የማይቀበልና ያው እንግዲህ ኢትዮጵያ የብሔር ብሔረሰቦች ሀገር ነች። የተለያዩ ሃይማኖቶች አሉ። ይህንን ደግሞ በመከባበር 1400 ዓመት በፊት የነበሩ ታሪኮችም ይህንን ነው የሚያሳዩት። ያኔ የዜጎች እኩልነት፣ ነፃነት፣ እምነት፣ ባህል፣ ታሪክ ተቀባይነት ባላገኘበት ወቅት እንኳን በወቅቱ የነበሩ ህዝቦች የሃይማኖትን ብዝህነት ተቀብለው እስከ ዛሬ ድረስ እስካለንበት ደረጃ ትልቅ አያቶቻችን ትልቅ ነገር አውርሰውናል። ትልቅ ነገር ተቀብለናል። ይሄ ነው አሁን መቀጠል መቻል ያለብን። ይህንን ግንዛቤ ከመፍጠር ከማስተማር ወደ ትውልድ የማስተላለፍ ሰላማችንን፣ እሴቶቻችንን ይህንን ከማስተማር አንጻር ትልቅ ስራዎች መሰራት አለባቸው። በሃይማኖት መካከል ምንም አይነት ችግር መፈጠር የለበትም የሚለውን ነው መልእክት ማስተላለፍ።
አንድ ቡራኬ ቃል መጨመር ይቻላል? ቡራኬ ብቻ ነው። ቡራኬ። ፈጣሪ ኢትዮጵያን በሰላም ይጠብቃት፣ ይባርካት። አሜን።
እንግዲህ እኛ አቋማችን የእስልምና ሃይማኖት ሁሉንም ስለሚያጠቃልል ሙስሊሙንም ክርስቲያኑንም ቅድም የጠቀስኳቸው ከባድ ነገሮች ስለሆኑ እነዛን ተግባር ላይ ያውልልን። መንግስት ለህዝቡ የሚያዝን እንደ ራሱ የሚያይ ይሁንልን። ህዝቡ ደግሞ ለመሪው ታዛዥ አዛኝ ይሁንልን። በሱ የሚተዛዘን የሚከባበር የሚረዳዳ አላህ ያድርግልን እላለሁ። አመሰግናለሁ።
ኢትዮጵያ ጥንታዊ የስልጣኔ እንዲሁም የሃይማኖት ታሪክ ያላት ሀገር ናት። ታሪካችን ደግሞ በብዙ አንድነትና ጥንካሬ የታጀበ ነው። ይህ የመቻቻልና የመከባበር ባህል ከሌላው ዓለም በተለየ ኢትዮጵያውያንን በአንድነትና በሰላም እንዲኖሩ ያስቻለ እሴት ነው። ለረጅም ዓመታት ያለው አንድነታችን ቀጣይነት ባለው መልኩ ሊበረታታ እንዲሁም ደግሞ ለትውልድ ሊተላለፍ ይገባል። በሌላ ነጥብ እስክንገናኝ ድረስ ደህና ሰንብቱ። ፈጣሪ አምላክ ይመስገን።